ሶባ ቅዱስ ጊዮርጊስ ነበረ የጦር ትምህርት ቤት። ጃንሆይ ከእንትን ከካርቱም ከእንትን ከእንግሊዝ ሀገር መጥተው እዛ እንግዲህ እንዲማሩ ተደረገና ከዛ ወደዚህ ደግሞ አብረው ጃንሆይን ተከትለው መጡ ማለት ነው።
ሱዳን ውስጥ ነው ሶባ?
እ?
ሱዳን።
ሱዳን ነው፣ ካርቱም ነው።
ይሄ የጌዲዮን ፎርስ።
የሶባ የቅዱስ ጊዮርጊስ የመኮንኖች ኮርስ ነው የሚባለው። እና አሉ ጓደኞቻቸው ሁሉ፣ አሁን እነኚህ ሁሉ አልቀዋል።
ማንም የለም እዚህ ውስጥ።
አልቀዋል። እታች ላይ እሱ ላይ ነው።
አምስተኛ።
ጽጌ ዲቦ። ይሄ የጦር ትምህርት ቤት ነው የመጽሐፉ። አሁን ይሄ ሁሉ ሰው የምታወታ አልቋል። ትንሽ ሰው ቢኖር ነው እንጂ ሁሉ ነገር ሁሉ አልቋል። እሱ እንግዲህ አንደኛ ኮርስ አለ፣ ሁለተኛ ኮርስ አለ፣ ሶስተኛ ኮርስ አለ፣ አራተኛ ኮርስ አለ፣ አምስተኛ ኮርስ አለ። እኔ አሁን ለምሳሌ እሱ ስድስተኛ ኮርስ ነኝ።
እነ ሙሉጌታ ቡሊ ጋር ሁሉ አብሮ ነበር ማለት ነው።
አዎ፣ የመጀመሪያ ኮርስ ናቸው አባታችሁ።
መንግስቱም አለ።
በሙሉ አሉ።
ቴዎድሮስንማ ይጫወቱብህ ነበር እዛ ነገሌ ቦረና ሆነን፣ አንተ ትንሽ ነህ።
እኔ አልነበርኩም።
ሲወለድ ሁሉ አውቃለሁኝ እኔ። ነገሌ ቦረና ሶስተኛ ሻለቃ ሲወለድ ሁሉ አውቃለሁኝ። ኧረ ጌታዬ እባክዎ እንዲሁ ለምን ያንገላቱታል? ልጅ እንደዚህ ሜዳ ለሜዳ ካልጎተቱት አያድግም፣ ጥሩ ሆኖ እያሉ ይሉ ነበረ። እናትየዋ ደግሞ ጥሩ የዋህ ነበሩ በጣም። ኧረ እባክህ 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 ይተው ይሏቸው። አይ ዝም በይ፣ እግሩን እየያዙ ነበር እንደዚህ የሚጎትቱት ቴዎድሮስን። ትዝ ይለኛል።
የሚገርም እኮ ነው።
ነገሌ ቦረና ታውቀዋለህ?
አይ፣ እንደ ህልም ነው የሚታየኝ።
ነው እንዴ?
4 ዓመቴ ነበር ከዛ ስወጣ። በ4 ዓመቴ አይደል አዳሪ ትምህርት ቤት የገባሁት።
አዎ፣ እዛ እንግዲህ ደግሞ የብርጌድ አዛዥም ሆነው ሄደው ነበረ።
አራት፣ አዎ፣ ነገሌ።
አዎ።
ነገሌ፣ አዎ፣ ነገሌ ብርጌድ አዛዥ ነበር። አዎ። ሌተና ኮሎኔል ሆኖ። ይሄ የመጽሐፉ የምንድን ነው?
የጦር ትምህርት ቤት፣ የገነት ትምህርት ቤት የመኮንኖች ኮርስ ከካርቱም ጀምሮ ነው ያለ ነው። አሁን አባታችሁ ከነ ጀነራል አማን ጋር፣ ከነ ጀነራል አቢጋል የመጀመሪያ ኮርስ፣ ከነ ሜጀር ጀነራል ደግነ ጉግሳው በቅርብ ጊዜ ሞቱ። አብሮ ኮርሳቸው አንድ ነው። ጃንሆይን ተከትለው የመጡ እነሱ ናቸው።
የዚህ የጌዲዮን ፎርስ የሚባለው የጀነራል ዊንጌት ጋር በጎጃም በኩል የገባው
እኮ አንተ ነዋ።
እነሱ ናቸው።
የሶባ ቅዱስ ጊዮርጊስ የመኮንኖች ኮርስ ነው።
እሱ ነው የገባው።
አዎ።
ጌዲዮን ፎርስ።
ከጃንሆይ ጋር አብረው እሱ አለ እኮ እዚህ ውስጥ አለ መጽሐፉ። ከዘጠነኛ ሻለቃ እኔ፣ ሁለተኛ ደግሞ ከሰባተኛ ሻለቃ አይስማሙም ነበረ። እዛ ኮሎኔል ዊልሰን የሚባል ነበረ፣ ደንቆሮ ነው። ሰባተኛ ሻለቃ እንግዲህ አባታችሁ ኃይለኛ ናቸው። እውነቴን ነው። ሰርቶ ማሰራት ነው የሚወዱት እሳቸው። ከእሱ ጋር ተጣሉ። እሳቸው ወደ አዲስ አበባ፣ እኔ ደግሞ ከዘጠነኛ ሻለቃ ለፓይለትነት ተመርጬ ወደ አዲስ አበባ መጣንና አንድ ቦታ ተሰበሰብን። 11ኛ ሻለቃ እዛ አውሮፕላን ማረፊያ። ከዛ በኋላ ነገሌ ቦረና፣ ገና ቴዎድሮስ አልተወለደም። ነገሌ ቦረና አንድ ጭቅጭቅ ነበረ። ጭቅጭቁ ምንድን ነው? እንግሊዞች ከጣሊያን የተማረከውን ዕቃ እና ወይም በቅሎ፣ እንግዲህ ሲንጅር መኪና ነበር፣ ሲንጅር ይሄ በቅሎ፣ ትልልቅ በቅሎ ነበሩ፣ ትንንሾቹም በቅሎ ነበሩ። እነኛን እንግዲህ እየሰረቁ ወደ እንትን ይወስዳሉ፣ ወደ ውጫሌ። አሁን ይሄ ተሰማ። ይሄ እንደተሰማ ማረፊያ ሰፈር ያሉትን መኮንኖች እንደው በተቻለ ፍጥነት ነገሌ ቦረና እንዲሄዱ የሚል ትእዛዝ መጣ። ትእዛዝ መጣ። ያ ትእዛዝ እንደመጣ ለፓይለት የነበረውን እኔ ጀኔራል ጽጌ፣ ጀኔራል ድረሴ፣ ኮሎኔል ላቀው ነው እንደዚህ ብቻ። አዎ፣ ማረፊያ ሰፈር ያለን መኮንኖች በሙሉ ጠቅልለውና ነገሌ ቦረና ሄደን እዛ ነገሌ ቦረና እንደሄድን አጅሬ መቼም ጎበዝ ናቸው፣ እውነቴን ነው። ጀነራል ጽጌ ምክትል አዛዥ ሆኑ። ያዘ ያለው ኮሎኔል ማላም የሚባል ነበረ የጦሩ አዛዥ፣ የሶስተኛ ሻለቃ እሱ ነበረ አዛዥ። አሁን በኋላ እዛ ገባን። እዛ ከገባን በኋላ ደግሞ ትንሽ ባርቲዎች ነበሩ፣ እንትኖች ኤሪትሪያኖች መኮንኖችም ደግሞ ቅልቅል ነበረ። እነኛ ኤሪትሪያን መኮንኖች ወደ እንትን ወደ እንግሊዞቹ ያደላሉ። የእንግሊዞቹ አዛዦች አይደሉ፣ ወደዛ ያደላሉ። እኛ በሙሉ ደግሞ ከሐረርጌ የመጣነው ሰዎች ባርቲ አድርገን ተለየን። የተለየነው እነ ኮሎኔል እነ ደረሴ ድባለ፣ እነ ከተማ ጌጤ፣ አሁንም ከተማ ጌጤ አለ፣ ኮሎኔል ከበደ ተፈራ የሚባል ታውቀው እንደሆነ፣ ጥላሁን፣ ኮሎኔል ጥላሁንን ታውቀው እንደሆነ፣ ጥላሁን ሞተ።
ላቀው።
ላው እሱ፣ እኔ፣ ታዬ ኃይሌ አንድ ፓርቲ ሆን በሙሉ። እንግዲህ አልቻሉንም፣ እኛ እንግሊዞች አልቻሉንም። በቃ አንድም ዕቃ ሊወስዱ አልቻሉም። አሁን ይህን ስንል እቃው ሁሉ በደንብ ቀረ። በቅሎ ወደ 300 በቅሎ ያህል አለ። ፈረስ ደግሞ ወደ 100 ያህል ፈረስ አለ ከጣሊያን የተማረከ። ያ ሁሉ ጠቅልለን በቃ መቆጣጠር ጀመርን። እንግዲህ እኛ አጅሬም በጣም ጎበዝ ናቸው፣ በጣም አባታቸው። አሁን በመጨረሻ ብዙ ጊዜ ከተቀመጥን በኋላ ያኔ እንግዲህ ተወልደሃል አንተ በ38 ይሁን 39፣ ወደ 39 ዓመተ ምህረት ላይ ነው። ወደ 40፣ ወደ 39 ዓመተ ምህረት ነው ገደማ ነው። ታውቀው የተወለድክበትን በ39 ነው በ30 እንደዚህ ነው። አሁን ያኔ ተወልደሃል አንተ። ጦሩ እዛ ነገሌ ቦረና በጣም ችግር ነበረብን። ስንቅ የሚሄድ ከዚህ ከአዲስ አበባ ነው። ከአዲስ አበባ ሄዶ የት ነው የሚያርፈው? አለታ ወንዶ የምትባላለች አንድ ከተማ፣ እዛ ያርፍና ከዛ ደግሞ እኛ ከነገሌ ቦረና አንድ ላንቻ ነው፣ አንድ ሬኖ የሚባል መኪና፣ የጣሊያን ምርኮ፣ ሁለት መኪናዎች ነበሩ። ሶስተኛ ሻለቃ ያንን እናስነሳና ነገሌ እንትን አለታ ወንዶ እንመጣለን። ከዛ ከአለታ ወንዶ ጭነን ነው እንግዲህ ወደ ነገሌ ቦረና የምንሄደው። ስለዚህ ጦሩ ስንቅ በጣም ይቸገር ነበር ማለት ነው። ሁለተኛ ደግሞ በልብስ ረገድም በጣም ችግር ነው። አሁን በመጨረሻ ተሰበሰብን ከጀነራል ጽጌ ጋር፣ ምክትል አዛዥ ስለሆኑ እሳቸው፣ እንዴት ጦሩ ተቸገረ፣ ብዙ ጊዜ የተቀመጠ የተቸገረ ነው ጦሩና የግዴታ ድሮ የነበርንበት ጅማ መዛወር አለብን አልና ተመካከርን። ጥሩ እንግዳው ገብተን አቤቱታ እናቅርብ ለዚህ ለሻለቃው አዛዥ አለና ተሰበሰብንና ገባን። ለሻለቃው አዛዥ ነገር ነው። የኢትዮጵያ ደህና ናት አለ። በምን ትጓጓዛላችሁ? መዛወሩን ልትዛወሩ ትችላላችሁ። በምን ትጓዛላችኋል? አይ እኛ ግን በእግራችን ልንሄድ እንችላለን። ይህንንም ደግሞ ጦሩን አማክረን አስፈላጊውን መልሱን እነግርሃለን አለው። እሺ ደግ እንግዳው እኔ በሎ ተመካከሩና አሉ። ጦሩን ሰበሰብን። እኔ አንደኛ ሻምበል አዛዥ ነበርኩኝ። ጦሩን ሰበሰብን። ጦሩ ተደሰተ፣ በጣም ተደሰተ። ለቤተሰቦቻችን መጓጓዣ ብቻ ይገኝ እንጂ እኔ በእግራችን ከነገሌ ቦረና ጅማ እንገባለን አለ። እሺ አለ፣ ሆ አለ። በኋላ ይሄ ሁሉ ከጦረ ከወታደሮቻችን ይህን መልስ ካገኘን በኋላ ተመለስንና ከጀነራል ጽጌ ጋር ገባንና ነገር ነው። Okay አለ። በማግስቱ ዶጁን አስነሳ፣ አዲስ አበባ መጣ። ያ የጦሩ አዛዥ እኮ ነው ኮሎኔሉ መጣ። ያው እኔ አለ ጀነራል ኮቶም ከኔ ጀርባ ነው አለ። እምቢ ካለ እሱ ለጃንሆይ እነግራለሁ፣ እንድትዛወሩ አደርጋለሁ። ግን መጓጓዣ ችግር ነው፣ የኢትዮጵያ መንግስት በጣም ችግር ነው አለ። አይ ግድ የለህም አልነው። መጣ አዲስ አበባ ያው ተነጋገረ ከጀነራል ኮቶም ጋር ይመስለኛል። በ3 ቀኑ ነው በ5 ቀኑ ተመለሰ። ማርያ ተሬዛ ተሸክሞ ስንቃችንን ምናምን ሁሉ ፕሮግራም ሁሉ ይዞልን መጣ። ልክ እንደመጣ ጥሩ አለ ጀነራል ጽጌን ተሰብስበው መኮንን ጥሩምባ ነው በጥሩምባ ነው እንግዳ ሌላ ጥሩምባ መኮንኖቹ ስብሰባ ተሰበሰብን፣ ገባን። አሁን ፈጽሜላቸዋለሁኝ እንግዲህ በመስከረም ወር ላይ ይመስለኛል። አዎ በመስከረም ወር ላይ ፕሮግራማችሁን አዘጋጁ፣ ወደ ጅማ ትሄዳላችሁ፣ ትዛወራላችሁ።
እና ፕሮግራም አውጡ አለን። ፕሮግራም አወጣን። ከዛ በኋላ ጉዟችን እንግዲህ ልንቀጥል ስንል ቀጠልን ጉዟችንን፣ እጃው ቀጠልን ጉዟችንን። በዛ ጊዜ የሚለወጥልን ሻለቃ ማን ነው? 26ኛ ሻለቃ የኮሎኔል ተረፈ ማናህሌ ጦር ያበሉ ነበረ፣ የራስ አበበ ጦር። ያ እንግዲህ እነሱ መጡ፣ እኛ እነሱ ተተኩ፣ እኛ ጉዟችንን ቀጠልን። በዛ ጊዜ ጀነራል ጽጌ አሟቸው ይሁን ምን ይሁን ወደ አዲስ አበባ ተመልሶ መጡ። ለሕክምና ይሁን ለምን ይሁን መጡ። ምክትል አዛዡ ማን እንደሆነ ስለ ጀነራል ጽጌ ማን ይሁን ከበደ ተፈራ እንዲሆን ተደረገ። ደግሞ መካከል ላይ ደግሞ አዝማች ደግሞ እንግሊዝ አለ፣ ሻለቃ ማን ነው? እንግሊዝ ነው ብቻ አንድ ሻለቃ ነው። በሙሉ በቅሎቻችንን አከፋፈል።
ቶላ ሲሆን?
የለም፣ እንግሊዝ ነበረ፣ ደሞዝና መዝገብ ቤት ነበር ኃላፊው። ምክትል አዛዡ ግን ኮሎኔል ከበደ ተፈራ ነው። አዝማቹ አብሮ ስለ ጀነራል ጽጌ በቅሎ ተከፋፈል። ፈረስም ደግሞ ለእኛ አንዳንድ መኮንኖች አንዳንድ ፈረስ ተሰጠን፣ የዕቃ መጫኛም ተሰጠን። ጉዞ ቀጠል። ስንል ስንል ዋደራ አደርን። ዋደራ እንኳን ውሃ ጠፍቶ ነበረ። ከኋላ በዚሁ በሁለቱ መኪና ተጭኖ መጣ። ውሃ ወታደሩም ጠጣ፣ ለበቅሎቻችን ምናምን አደረግን። በሶስተኛው ቀን አዶላ ገባን። በመካከል ላይ እንዳውም አንድ ወታደር ሞቶብን ነበረ። ድንገት ሞተ። ፈረስም አንድ ፈረስ ታሞ በጥይት ተገደለ። አዶላ ገባን። አዶላ ከገባን በኋላ አንድ ቀን ነው እንደዚሁ ዋልን። ከዛ ተነሳን ስንጓዝ ወንዶ ገነት ገባን። ወንዶ ገነት እንደገባን እንግዲህ ጀነራል ጽጌ ያኔ አዲስ አበባ መጥተዋል። አዲስ አበባ መጥተዋል። ውሎ ስናደርግ ከኋላችን እንግሊዙ መጣ። ይኸው ኮሎኔል ማላም እንዴት አለ ኃይለኛ ኃይለኛ እንግሊዝ እንትን ነበር አዛዥ። ከኋላችን ምን ያደርግላቸዋል? ምናልባት ጦሩ እየዘረፈ ሄዶ እንደሆነ፣ ባላገሩን አንገላቶ እንደሆነ እየጠየቀ እያጣራ ከተፍ አለ። ወንዶ ገነት መጣ። ፎሌል አለ። ጦሩ ተሰለፈ። በጣም እናመሰግናቸዋለን። Army ማለት ይሄ ነው። ጥሩ ነው። ለእያንዳንዱ ሻምበል ሁለት ሁለት ሰንጋ፣ ለጠጅ መግዣ ደግሞ ይህን ሁሉ እንዲሰጥን አደረግን። እዛ ዋል ዋል 2 ቀን ዋል። 2 ቀን ከዋልን በኋላ ደግሞ ማሬ ቴሬዛ ነበር ያን የሚሰጠው። ማሬ ቴሬዛ ለቀለብ 18 ብር፣ ለደሞዝ 10 ብር፣ 8 ብር ደግሞ ለቀለብ ትቆረጣለች። ያን ሰጠን ስንቃችንን። በቅሎ ይዘናል። ስንጓዝ ስንጓዝ እንትን ደረስን፣ ወልቂጤ ደረስን። ወልቂጤ የሚባል ሀገር እዛ ስንደርስ ጀነራል ጽጌ ከአዲስ አበባ፣ ጀነራል ጽጌ፣ ጀነራል አማን፣ ጀነራል ሽፈራው አይደለም፣ አዎ ጀነራል ሽፈራው፣ አዎ። ሁለተኛ ደግሞ እንግሊዞቹ ደግሞ ኮሎኔል ቦርዘል፣ ኮሎኔል ማላ እነዚህ ወልቂጤ ተቀበሉ። ወልቂጤ
በዛን ጊዜ ማዕረጋቸው ምን ነበረ?
ጀነራል ጽጌ ሻለቃ ናቸው።
ሻለቃ ነበሩ።
አዎ ሻለቃ ናቸው። እና ተቀበሉን። በእውነቱ ደግሞ ሲቀበሉንም ደግሞ ባዶ እጃቸውን እንዳይመስላቸው ዳቦ እንደዚህ ድቡልቡል ተገዝቶ ለእኛ ለመኮንኖቹ ደግሞ አንዳንድ ፊያሽኮ ቢኖ ዳቦ እዛ በልመደዳውን አሰልፍ ተባለ። መቼም ጎበዝ ናቸው ጀነራል ጽጌ። ተሰለፈ። አመሰገኑ፣ በጣም አመሰገኑ። ያን ዳቦ ለእያንዳንዱ ወታደር ተሰጠ። አበልቲ ማዶ አደርን። አበልቲ ማዶ አደርን። በማግስቱ ደግሞ ተነሳን። አበልቲን ግቤን አልፈን ለወባው ወባ እንትን እንዳይል ግቤን አልፈን አበልቲ አፋፉ ላይ አደርን። ከዛ እንግዲህ ወደፊት ቀጠልን። ወደፊት ስንቀጥል ግልገል ግቤ ስንደርስ ደግሞ ምን ሰጡን? ጀነራል ጽጌ አልፈው ቂጣ አስጋግረው አስጭነው መጥተው ለጦሩ እንደገና ደግሞ እንትን በሰልፍ ላይ እንዳይቸገር፣ እውነቴን ነው። አሁን ያን ተቀበልን። እዛ ግልጌ ከግቤ ተነሳን። ማነው ሰኮሮ፣ ሰኮሮ የሚባል ደግሞ አደርን። ከሰኮሮ ደግሞ በማግስቱ ጅማ ገባን በእግራችን በ20 ቀናችን። ይሄ ሁሉ እንግዲህ ጀነራል ጽጌ ቀርበው ቀድመው ሄደው እዛ ጅማ ለጦሩ ቤት የምግቡንም የምኑንም ሁሉም ነገር አዘጋጅተው ጠብቀውናል። እዛ ጅማ ገባን። ጅማ እንደገባን ይገርማቸዋል። ጅማ እንደገባን ጀነራል ጽጌ ምን አድርገዋል? ቅርንጫፍ ከሾላ ዛፍ ላይ ቅርንጫፍ አንድ ድልድይ እንዲሰራ አድርገዋል። ድልድይ እንዲሰራ ተደረገ። ድልድይ ከዛ ያ ድልድይ እንጨት በማግስቱ ስናየው ጊዜ ጠፋ። እንደ ጠፋ እንግዲህ ቤት ደልድለውን በየቤታችን ገብተናል። ጦሩ ገብቷል። አንደኛ ሻምበል፣ ሁለተኛ ሻምበል፣ ሶስተኛ ሻምበል፣ አራተኛ ሻምበል ገብተናል። በቅሎቻችንም ፈረሶቻችንም በደንብ አግብተናል። አሁን ያ እንጨት ድልድይ ሰርተው ነበር። ድልድዩ ጠፋ። ምን አረጉ ጀነራል ጽጌ? ከበደ ተፈራ የሁለተኛ ሻምበል አዛዥ ነው። እኔ አንደኛ ሻምበል አዛዥ ነን። ይህን ሌባ ካላገኛችሁ ሰዓት ጨምሬባቸዋለሁ አሉ። በጣም ትዝ የሚለኝ እሱ ነው። ደግሞ ሰዓት ጨምሬባቸዋለሁኝ አሉ። ሰዓትም ያው ጠዋት የምንነሳው 12 ሰዓት ጂምናስቲክ ነበረ። 11 ሰዓት ጂምናስቲክ መቀጫ ሌባውን ካላወጣችሁ። ሁለተኛ ደግሞ በ3 ሰዓት ነበረ የምንወጣው ለትምህርት፣ በ2 ሰዓት እንድንወጣ። Dismiss ደግሞ በስንት ሰዓት ነበረ? በ6 ሰዓት ነበረ። በ7 ሰዓት dismiss እንዲሆን ይህን ቀጠሉ ሰዓት ካላወጣችሁ ብሎ ጦሩ በስልጣኑ በቃ ዝም ብሎ በመንግስቱ ሰዓት ነው እንጂ የራሰውን ሰዓት አንቀበልም ብሎ ዝም ብሎ እያደመ ዝም ብሎ ይወጣል፣ ዝም ብሎ ይገባል። ጥሩምባ ግን በዛችሁ በሰዓቱ እሳቸው በወሰኗቸው ሰዓት ይነፋ ነበረ። አሁን በመጨረሻ ያው ፈረንጁ አለ ከኛ ጋር፣ የአዛዥ እሱ ነው። መቼም መኮንኖችን መከራችን እናያለን። ምን እናድርግ እኛ እንግዲህ አል። አሁን በመካከል ላይ ቴሌግራም ተደረገ አዲስ አበባ። ከአዲስ አበባ ጀነራል ኮቶም፣ ኮሎኔል ግሬ፣ ጀነራል አማን፣ ኮሎኔል ቦርዛል መጡ ከአዲስ አበባ። ከአዲስ አበባ መጡ። Foreign officer አለን እኛን ሰበሰበን። ተሰበሰብን። እናንተ ይህን ያህል አድማ ሲያደርግ ጦሩ በምን ምክንያት ነው እንደዚህ ዝም የምትሉት አለ። እኛ ምን እናውቃለን? ጦሩ መቼም አደመብን አደመብን። በሉ እናንተ dismiss አለና የበታች ሹማምንቶች ደግሞ ተሰበሰቡ። ይሄኑ ነገር አንድ የሚናገር ጠፋ። ያን አድማ ሁሉ። ከዛ በኋላ ከየሻምበሉ 20 20 ወታደር ይቅረባልና 20 20 ወታደሮች ቀረቡ። 20 20 ወታደሮች ሲቀርቡ ጠየቃቸው ጀነራል ኮቶም። ሲጠይቃቸው እንግዲህ አንዳንድ እንግዲህ ተዛ ውስጥ እንግዲህ መርጠዋል የሚናገር ይመስለኛል። ጀነራል ጽጌ አንደኛ ነገሌ ቦረና ሆነን ያቺ እንግዲህ ነገሌ ቦረና ሰንደቅ ዓላማ እንተክላለን ሐሙስ ሐሙስ ቀን። ደግሞ ሁለተኛ ጽዳት ይወዳሉ እሳቸው። አባታችሁ በእውነቱ ጎበዝ ናቸው እንዳልኳችሁ ጽዳት ነው። በሳምንት እንትን ይዞራሉ የጦሩን ንጽህና ጥበቃ። አሁን ከዛ ላይ ፍራሽ የቆሻሻ ፍራሽ አለ የለ ያ ሁሉ እንግዲህ ይቃጠል እያሉ በየሻምበላችን እናቃጥል ነበረ። ሁለተኛ ደግሞ ባንዲራ ሰንደቅ ዓላማ ሐሙስ ሐሙስ ቀን እናወጣለን እናወርዳለን። እንግዲህ አንዳንዱ ብረት አውጣ አውረድ ሲል ትንሽ ይሳሳታል አይደለም፣ ትንሽ ይሰድቧቸዋል። ያቺን ወታደርም ያቺንም ቂም አድርገዋል። አንደኛ የእንጨቱን፣ ሁለተኛ ደግሞ የዚህ ነገር ደግሞ ቂም አድርገዋል። አሁን ጀነራል ጽጌ ነገሌ ቦረና ሆነን አንደኛ የልጆቻችን ፍራሽ አቃጠሉብን፣ ሁለተኛ ደግሞ ሰንደቅ ዓላማ ስናወርድ እንደዛ ሰደቡን፣ ሶስተኛ ደግሞ ይኸው እንጨት እዚህ ቢጠፋ በዛ አይነት ሰዓት ወሰኑብን ከመንግስት ሰዓት በላይ አለ። Okay ታዲያ በዛ አይነት አድማ የምታደርጉት? ዝም አለ። እንግዲህ ጦሩ እዚህ ላይ ምን መልስ ይስጥ? Okay ጀነራል ጽጌ ለመዛወር ትፈልጋለህ አላቸው። እኔ ትዝ ይለኛል፣ እኔ ይሄን ነገር ግብ ሳላደርስ አልዛወርም። Thank you very much, thank you very much, thank you very much አለና ምስጋና ሰጣቸው። ከዛ በኋላ ያው ጦሩ ይሄንንም አለ። ምን ሰጣቸው ጀነራሉ? እናንተ እኔ ለጃንሆይ ነግሬ ለንጉሳችሁ ነግሬ በቀጥታ እያንዳንዳችሁ በስርስብ ሄዳችሁ ወህኒ ቤት ከመግባታችሁ በፊት መጠንቀቅ አለባችሁ። ሁለተኛ እንደዛ ያለ ነገር አለ። አሁንም ጀነራል ጽጌ ያወጣው ፕሮግራም መጽናት አለበት ብሎ ትእዛዝ ሰጣቸው። ተበተነ ጦሩ፣ በዚሁ አይነት ተበተነ። ያችው ሰዓት እንደዚሁ እንዳለች እኔም ያው ፍቃድ ተቀበልኩና ወደዛ አዲስ ደሴ መጣሁኝ። ከዛ በኋላ ያው ለመዛወር ቻልኩኝ። በዛ አይነት ወደ ውጋዴ እንዲዛወሩ ተደረገ። ሶስተኛ ሻለቃ ያ ከዛ በእግራችን ስለደረስን ጃንሆይ አመስግነውን ነበረ። እንደው ጃንሆይ ጋር ደርሶ እንዴት አለ ምስጋና ደርሶን ነበር። አሁን በዚሁ አይነት ያውና እንግዲህ እንመር ጀነራል ጽጌም እንጃ ወደ አራተኛ ብርጌድ ተዛወሩ። ነገሌ ቦረና ሄዱ። የአራተኛ ብርጌድ አዛዥ ሆነው ሄዱ። ከዛም እኔ ደግሞ ወደ አምስተኛ ሻለቃ ተዛወርኩ። እንደገና ደግሞ ያው ወደ አምስተኛ ሻለቃ ብዛወርም ያው ጀነራል ጽጌ ደግሞ የሶስተኛ ክፍለ ጦር አዛዥ ሆነው ወደ ነገሌ ቦረና ወደ ሀረር ሄዱ። እዛም ደግሞ ያው ተገናኘን። ደግነቱ መቼም በእውነቱ አልተለየንም። እኔም የአምስተኛ ሻለቃ ነበርኩ። ከአምስተኛ ሻለቃ ያው ውጋዴን ያው ተረከብን። አምስተኛ ሻለቃ፣ ሰባተኛ ሻለቃ፣ ሶስተኛ ሻለቃ፣ 12ኛ ሻለቃ ተረከብን። ጀነራል አስፋው ወልደ ጊዮርጊስ ነበሩ። ከጀነራል አስፋው ወልደ ጊዮርጊስ እሳቸው ተረከቡ። ጀነራል ጽጌ ያው የሶስተኛ ክፍለ ጦር አዛዥ ሆኖ እዛው ነገሌ ማነው እንትን ውጋዴ ስንኖር በእውነቱ በውጋዴም ደግሞ ሆኖ ሁሉ ያው ታሪካቸውንም በእውነቱ አውቀዋለሁኝ። ሶስተኛ ክፍለ ጦር ሆነው ጥሩ አድርገው ሰሩ። በ41 ዓመተ ምህረት ሲልክ company የሚባል ነበረ። እዛ ጃንሆይ ይሄን company ቤንዚን የሚያወጣ ነበረ። ያን ለመመረቅ ሲመጡ ያው የጦሩን ችግር አይተው የሚለብሰውን ነገር፣ የሚበላውን ነገር፣ ሁሉን ነገር ሁሉም ዝርዝር ብለው ለጃንሆይ፣ ጃንሆይ ለመመረቅ መጥተው አቀረቡ። ጃንሆይም አንደኛ ስኳር፣ ሁለተኛ ደግሞ ዱቄት፣ የፍርኖ ዱቄት የለም፣ ያ እንዲሰጥ ለጦሩ አሳዘዙ ከጃንሆይ ፊት። ግን ቀኛዝማች ኃይለማርያም ገዝም የሚያመጡት ጤፍ ምናምን እንደው የማይረባ የጥርራጌውን ነበረ። ጦሩ ተቸግሮ ነበረ። ይህን ሁሉ አስፈቀዱ። ከዛ በኋላ ጦሩ በጥሩ ሁኔታ በሳቸው ብርታት ይህን ዱቄትና ስኳር፣ ይሄ ደግሞ የበረሃ እህል ለማግኘት ቻለ። ይህን ነው እንግዲህ የማውቀው ማለት ነው።
እንትን ከእንግሊዞቹ ጋር እኔ ልጅ ነኝ፣ ግን አባቴ ሲያወራ ትዝ ይለኛል። ከየትኛው አዛዥ ጋር እንደሆነ አላውቅም። አንድ የአስተዳደርና የስንቅና ትጥቅ ነው መሰለኝ፣ እንደ quarter master አይነት ደረጃ ያለው እንግሊዝ ነበረ። ከእሱ ጋር ደግሞ እኚህ ኮሎኔል ተሰማ አዘነ።
ተሰማ አዘነ።
አዎ፣ እሳቸው አብረው ይሰሩ ነበረ። በዚህ በ quarter master ውስጥ እንግዲህ ምክትል ይሆኑ እንደዚህ ነበሩ እሳቸው።
እሺ።
አባባ የዛን ጊዜ የጦር ውስጥ እንደዚሁ የባታሊየን አዛዥ ነበር እሱ። አሁን እሱና ይሄ እንግሊዝ ይጣላሉ።
እሺ።
ይጣሉና ከዛ በኋላ እንግሊዙ አባባን ይሰድበዋል። ጽጌን ሲሰድበው አባባ እመታለሁ ብሎ ሲነሳው እንግሊዙ ይሸሻል። ከዛ በኋላ እንግሊዙን ሲከታተል እሱም ሲያባርረው መጨረሻ ላይ አንድ የብረት አንካሴ አይነት ነገር አግኝቶ ያንን ነገር ሲወረውርበት ልክ እንዲህ በጆሮ በኩል ሂዶ መሬት ተሰካ። ከዛ በኋላ በቀጥታ ሄዶ የዛ የእንግሊዙ አዛዥ ነበረ፣ እሱ ጋር ገባ። የጠቅላላው እዛ ገባ።
ሸሽቶ ገባ እዛ።
እዛ ገባ። ክስ ተመሰረተ። ክስ ተመሰረተ። ከዛ በኋላ በዛ በክስ ላይ ኮማንደሩ፣ ዋናው ኮማንደር አዳመጠ አዳመጠና ለምንድን ነው አንተ ጽጌ እንደዚህ ያደረግከው? እና ጽጌን ይቅርታ መጠየቅ አለብህ። እሱን ከጠየቅ ይቅርታ ካደረገልህ ጉዳዩ በዚሁ ይዘጋል፣ ካላደረገልህ ግን ወደ ሀገር አሁን በ24 ሰዓት ትወጣለህ ብሎ ይለዋል። ከዛ ላይ ጽጌን ሲጠይቁት ይቅርታ አድርግለት ሲባል በፍጹም አላደርግም ብሎ ያ እንግሊዝ ከአገር ሊወጣ በቃ።
ከኢትዮጵያ ውስጥ።
ከኢትዮጵያ።
ይሄ አዎ፣ ይሄ እንግዲህ የት እንደሆነ እንጃ።
ይሄ ታሪክ ትዝ ይሎታል?
ይሄንን ኮሎኔል ተሰማ አዘነ ጋር እና እሳቸው አንድ ላይ መሆናቸውን ትዝ ይለኛል። ምናልባት ይሄ ሰባተኛ ሻለቃ ውስጥ እንደሆነ እንግዲህ ቅድም እንደነገርኳችሁ ሰባተኛ ሻለቃ ከኮሎኔል ዊልሰን የሚባል ነበረ።
ይሆናል እንግዲህ።
ደንቆሮ ነው። ሁልጊዜ የሚያዘው ሁሉ በጥሩምባ ነው። ውሾቹ ደግሞ አሉት ደግሞ በጥሩምባ ነው የሚጠራቸው። ጦሩንም ደግሞ የሚያዘውም ደግሞ በታቹ ደግሞ ሹማምንቶች አሉ እንግሊዞች፣ በጥሩምባ ነው ሁልጊዜ እንትን የሚያዘ ከእሱ ጋር እንደሆነ ማለት ነው። ይሄ ሰባተኛ ሻለቃ ነው እንግዲህ ይህን የተደረገው።
ሊሆን ይችላል።
እንግዲህ ጀነራል ኮቶም ነው ዋናው አዛዥ አይደለም ያኔ?
ነው መሰለኝ።
የጦሩ አዛዥ ጀነራል ኮቶም ነው። በየሻለቃው ደግሞ በዛ ጊዜ ብዙ ሻለቃ የለም። አየህ፣ ሻለቃ ያለው አንደኛ ሻለቃ፣ ሁለተኛ ሻለቃ፣ ሶስተኛ ሻለቃ፣ አራተኛ ሻለቃ፣ አምስተኛ ሻለቃ፣ ስድስተኛ ሻለቃ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10 ሻለቃ ብቻ ነው። ሌላ የለም። ብርጌድ የለ፣ ክፍለ ጦር የለ፣ ምን የለም። እንግዲህ የሚታዘዘው በማን ነው? በማዕከላዊ በዋናው አዛዥ በጀነራል ኮቶም ነው የሚታዘዘው ማለት ነው። ብርጌድ የለማ።
የለም።
አዎ፣ ሻለቃዎቹ በሙሉ የሚታዘዙት በሱ ስር ነበሩ። አዎ፣ ይሄ ነው፣ ልክ ነው።
ታሪኩ እንደው ድንገት የዛን ጊዜ ሰምተው እንደሆን ብዬ።
አይ የለም፣ ይህንን አላውቅም። እኔ ይህን የማውቀው አብረን ብቻ እሳቸው ከሰባተኛ ሻለቃ እዚህ ጠቅላይ መምሪያ መምጣታቸውን፣ እኔ ደግሞ ከዘጠነኛ ሻለቃ ጠቅላይ መምሪያ መጥተን አብረን ታዘን ወደ ነገሌ ቦረና መሄዳችን ብቻ ነው የማውቀው። እኔ ነገሌ ቦረና ሄድን፣ እዛ አብረን ሄድን። እኔ ደግሞ ያው ነገሌ ቦረና ከሙጃሌ ይመጣሉ እንግሊዞች፣ አንበጣ ድብደባ ወደ ያበሉ እንሄዳለን፣ ወደ ሜጋ እንሄዳለን። ከዛ በኋላ እሳቸው ደግሞ አዘው ደግሞ ቅድም እንደነገርኳቸው ትንሽ ፓርቲ ነበረ። የኤሪትሪያ ወታደሮች እና ትግሬ መኮንኖች አሉ። እነሱ ወደ እንግሊዞች ናቸው። እኛ ደግሞ ፓርቲ አድርገን ለብቻ። አሁን እንኳን ከተማ ጌጤ የሚባል አለ ደግሞ። ኮሎኔል ከተማ ጌጤ ታውቀዋለህ?
የለም፣ አንተው።
የሐረርጌ ልጅ አለ። እሱም አብረን ነበር። እሱ አልሞተም አለ። ኮሎኔል ከበደ ተፈራ ሞተ።
ሰማሁ። አዎ።
አዎ፣ እሱ ሞተ። ጥላሁን ላቀው ሞተ።
ሞቷል። እሳቸው
ድረሴ ዱባለ ያው ሞተ። እንግዲህ አብረን የነበርነው ተስፋ ተድላ ነበሩ። እነሱ ደግሞ ትግሬዎች ናቸው ለብቻ፣ ሁሉም ትግሬዎች ለብቻ ናቸው። እኛ ፓርቲ አድርገን ለብቻ ነበር። እንደው አንድ ላይ እንደው አድማችንም ምናችንም ከእንግሊዞች ጋር አንገናኝም። እኛ ስራችን ብቻ መስራት ነበረ። እነ ባንቴ ጀማነ ሁሉ ነበሩ፣ ሞቱ። እነኚህ እነኚህ ነበርን አብረን ማለቴ ነው። ሌላ እንግዲህ ያው ቅድም ያልከው ይሆናል። እኔ ትንሽ ትዝ ያለኝ ምናልባት ከዚህ ከኮሎኔል ዊልሰን ጋር አሁን ያልከው ነገር እንግዲህ ሰውየው ደግሞ ደንቆሮ ነው፣ እጅግ እንትን በጥሩምባ ነው ሁሉን ነገር እንትን የሚለው፣ ከእሱ ጋር ተጣልተው ይሆናል ከሰባተኛ ሻለቃ የተዛወሩት ማለት ነው።
ሊሆን ይችላል።
አዎ። ሌላ እንግዲህ ከዛ በፊት ጀነራል ጽጌ ያው ከካርቱም መጡ፣ ከጃንሆይ ጋር አብረው ተከትለው መጡ። ከዛ እንግዲህ የት እንደገቡ እኔ እንጃ፣ የት እንደሰሩ መጀመሪያ አላውቅም። እኔ እንግዲህ የማውቀው የሶስተኛ ሻለቃ አዛዥ መሆናቸውን፣ የሶስተኛ ክፍለ ጦር አዛዥ መሆናቸውን፣ በሶስተኛ ክፍለ ጦር ውስጥ የሚሰሩትን ስራ በእውነቱ አባታችሁ እኔ የማመሰግነው ሀረር ጀምሮ አምባሬሳ ድረስ የተከሉት እንኳን ባህር ዛፍ አስረጅ ነው በስራቸው። ደግሞ ሁለተኛ ያው እንደምታውቀው በ53 ዓመተ ምህረት ከመንግስቱ ንዋይ ጋር ሆነው መቼም ያው ጦርነት አደረጉ። ያው በጥይት ተመተው በሰማይ ነፍሳቸውን ይማርና እዛው አራተኛ ክፍለ ጦር ነበር። ያው በመጨረሻው መቼስ በእውነቱ መቼስ እግዚአብሔር ያመጣው ነገር ሆነ። ያው ጨርቆስ ማነው ጨርቆስ ያው መቃብሩን ያው እዛ አስቆፍረን ማስቀበራችን ሁሉ እናውቃለን። ይሄን እናውቃለን እንጂ ሌላ እንግዲህ እንጃ ሌላ እኔ መቼም ታሪካቸውን እንጃ ከዚህ ሌላ የማውቀው ነገር አለ አይመስለኝም።
ሶስተኛ ክፍለ ጦር እያላችሁ ይሄ ጦሩን በማቋቋም ምናልባት ከእንግሊዞቹ ጋር የዛን ጊዜ ኦጋዴንም በእነሱ ቁጥጥር ስር ስለነበረ እሱን በመረከብ ምን በማለት እንዲህ እንዲህ ያደረጋችሁት አንዳንድ ነገር ትዝ የሚሎት አለ?
አይ።
ይሄ ለምሳሌ አሁን የዚህ የዱባ ተክል፣ የሱፍ ተክል እንደሱ እየተሸጠ የሆስፒታሉ መቋቋም
እንግዲህ አንድ ነገር እዛ የረሳሁት ምንድን ነው፣ ነገሌ ቦረና እንደምታውቀው መቼም ያደግክበት ሀገር ነው። ዘላን ነበረ ህዝቡ።
ዘላን ነው ህዝቡ ማለት ምንድነው? እርሻ አያውቅም፣ አያውቅም እርሻ ህዝቡ። እርግጥ ያኔ እኛም ደግሞ የምንቸገረው ምንድነው? እርሻ ቢያውቅ ኖሮ እህል ይሸምት ነበር። ከዛው ዘላን ስለሆነ ስጋ አለ፣ እርግጠኛ ከብት አለ፣ ቅቤ አለ፣ ወተት አለ፣ ይሄ አለ። በተረፈ ሌላ ነገር የለም። አገሩ ዘላን መሆኑን አውቀው ጀነራል ጽጌ ለማስተማር ህዝቡን እርሻ እናርስ ነበረ። እኛ እርሻ እናርሳለን፣ አትክልት እንተክላለን፣ ዱባውንም ምኑንም ምኑንም ደግሞ ሁለተኛ እየቆፈርን በቆሎ ደግሞ እንዘራ ነበረ። በዛ አይነት አገሩ በእሳቸው መሪነት እርሻ ለምዶ አሁን ላይ የበለጸገ ሀገር ሆኗል። ይሄ ነው የማውቀው ነገሌ ቦረና እንደዚህ ነው። በሁለተኛ ደረጃ ደግሞ ቅድም እንዳልከው ሶስተኛ ክፍለ ጦር አዛዥ ሆነው ያው ከጀነራል አስፋው ወልደጊዮርጊስ ነው የተረከቡት እሳቸው። አንደኛ በዚህ በባፕሌ በታች ማነው የሚባል ሀገር አለ። ጫካ የነበረውን ያንን ሁሉ አስመንጥረው ለጦሩ እርሻ አሳርሰው እህል እንደ ልብ ለማግኘት ችሏል። እሱን አውቃለሁ። በተረፈ ደግሞ ያው በውጋዴ ስንረከብ አብዛኛውን ውጋዴንም የተረከብነው እኛ ነን። አምስተኛ ሻለቃ፣ ሰባተኛ ሻለቃ፣ ሶስተኛ ሻለቃ፣ 12ኛ ሻለቃ ነን የተረከብነው። ስንረከብም ለጋቡር 12ኛ ሻለቃ፣ ሶስተኛ ሻለቃ ቀብሪ ዳሪ፣ ሰባተኛ ሻለቃ ቀላፎ፣ አምስተኛ ሻለቃ ዋርደር፣ ይህን ከእንግሊዞች ተረከብን። ከእንግሊዞች ተረክበን ያው እንግዲህ በየአቅጣጫችን ያው ሀገሩን ጥበቃ ነው። እንግዲህ እዛ ላይ ደግሞ ውሃው ደግሞ ውድ ነው። ከጉድጓድ እየቀዳን ነው የምንጠጣው። ጨው ነው ደግሞ ውሃው። ያው እኔ እንኳን 13 ዓመት ነው ውጋዴ የተቀመጥኩት። እና በዛ ጊዜ ጀነራል ጽጌ እንግዲህ ይህንን እርሻ ነገር በደንብ አድርገው ያሳርሱ ነበር። ከባብሌ ወደ ማነው በታች ያለች አንድ ሀገር ማነው ስሙ? አሁን ትልቅ ከተማ ሆናለች። አቅንተዋል። ምክንያቱም ያውም ከዛ ጃንሆይ ቅድም እንዳልኳችሁ በመጡ ጊዜ ውጋዴ ሲልክ ካምፓኒ ለመመረቅ ቦታ መሬት ለእያንዳንዶቹ መኮንኖች እንዲሰጠን ከዛ አሳዝዘው ነበረ። በኋላ ለክፍለ ጦሩ እንዲጠቀምበት ለክፍለ ጦሩ እንዲሆን አደረጉ እንጂ ለእኛ ነበር ያንን ቦታ ያዘጋጁት የነበረ፣ ለእርሻ የእርሻ መሬት ማለት ነው።
ሀረዌ ይሆን ቦታው? ሀረዌ።
ሀረዌ አይደለም። ከባብሌ በታች ማን ነው ወንድሜ?
ጌዶ ምናምን።
አረዌ አይደለም፣ አረዌ አይደለም። ከባብሌ በታች ጅጅጋ ወደ ላይ ነው፣ እሱ ወደዚህ ነው። እንዴት እና የት እኮ ነው የምታየው፣ ወደ 30 ጋሻ መሬት ይሆናል። ይሄንን እሳቸው አሳርሰዋል፣ አቅንተውታል ማለት ነው።
የመንግስት መሬት የነበረው።
አዎ፣ በጣም አሁን እሱ አሁን ለመንግስት እንዴት ጠቀመ መሰለ እሱ። ይህን እንግዲህ እናውቃለን። ሌላ መቼም አባታችሁ በእውነቱ በሌላ ምክንያት መቼስ ጎበዝ ናቸው። ከዛ በኋላ ወደ ፖሊስ ሰራዊት እንዲዛወሩ ተደረገ። ያው ወደ ፖሊስ ሰራዊት ሲዛወሩ አንድ ስድስት መኮንኖች ናቸው፣ አንድ ሰባት መኮንኖች ይዘው መጡ። እነ ታደሰ ብሩ፣ ቆይ እሷ መጽሐፍ ውስጥ አለ። ቆይ።
እነ ለሜሳ ሁሉ ከዛ ነው የመጡት።
ለሜሳ ቆይ።
50 አለቃ ነበር ያኔ።
ለሜሳ ፊዳ።
በዳሶ።
ለሜሳ ቆይ፣ ለሜሳ አለ። እሱ ብቻ አይደለም። ረታ ካሳ፣ ሙሉጌታ፣
ረታ፣ ሙሉጌታ፣
ጥሩ ሰው፣ ታፈሰ ጃሌ፣ ለሜሳ፣
ጥሩ ሰው፣ ለሜሳ፣
የመቶ አለቃ ከበደ፣
ከበደ፣ ከበደ፣
ለገሰ የሚባል ጉምሩክ፣ አዎ፣ ጉምሩክ ነበረ።
ለገሰ።
አዎ፣ እነኚህን ከሶስተኛ ክፍለ ጦር ይዘው ተዛወሩ ወደ ፖሊስ ሰራዊት።
ሌሎችም አሉ፣ ትንሽ የሚቀሩም አሉ።
ማን ናቸው ሌላ ኋላ?
አሁን ቅድም ያልኩት አሁን ጡረታ ሲወጡ ብርጋዴር ጀነራል ነበሩ፣ በቀለ ገብረእግዚ።
በቀለ ገብረእግዚ ሶስተኛ ሻለቃ ነው እንዴ?
ከሶስተኛ ክፍለ ጦር ነው እንደውም የመጡት። ከነጌሌ ጀምሮ ከእሱ ጋር ነበር በቀለ ገብረእግዚ።
እኔ እንግዲህ በቀለ ገብረእግዚ አሁን ብርጋዴር ጀነራል።
አዎ።
እሱ አለ አሁን።
አሁን ለምሳሌ የታደሰ ብሩ ያኔ ፈጥኖ ደራሽ አዛዥ በነበሩ ጊዜ ምክትል አዛዥ ነበሩ እሳቸው።
አዎ፣ ታደሰ ብሩ፣ አዎ።
ከታደሰ ብሩ ምክትል ነበሩ።
ረታም የበታች ሹማምንት ነበረ።
አዎ፣ እሳቸው አሁን ለምሳሌ መቶ አለቃ ሆኖ ነበረ ሀረር።
ረታ።
ረታ። ከዛ ፖሊስ ሲመጡ ሻለቃ ሆኑ።
እንግዲህ እነኝህን ሁሉ ይዞ መጥቶ ማዕረጋቸውን
እነ ተሾመ አድነው።
ተሾመ አድነው፣ ጎሽ ተሾመ አድነው። እሱ አሁን የአሜሪካን ነው ያለው።
እዚህ መጥተዋል። እዚህ ናቸው።
እዛ ያለው ባለፈው ጊዜ አግኝቼ እሄዳለሁ ብሎ የነበረ።
አሉ።
ሄደው ነበር።
ተመልሰው መጥተዋል።
እዛ ሀገር ነው፣ አዲስ አበባ ማነው አሜሪካን ነው ያለሁት አለ። አሁን ቦታችሁን መልቀቅ የለባችሁም።
እንግዲህ ያው እየታገልን ነው መቼም።
በፍጹም። እንዴ።
እስከ ላይ ድረስ ደርሰናል።
ራሳቸው ጀነራል ጽጌ የሰሩትን ቤት ንብረታቸውን ማን ነው የሚወስደው? ለምን?
መቼስ እንግዲህ መስካሪ ምንም በጠፋበት ጊዜ።
ለማን አቀረባችሁ?
እስከ ጠቅላይ ሚኒስትሩ ጽሕፈት ቤት የአቤቱታ ሰሚ ኮሚቴ አለ። እዛ ድረስ ቀርበዋል።
እሺ።
በህጉ መንገድ ደግሞ privatization የሚሉት አሁን የተወረሱ አላግባብ የተወረሱ ንብረቶችን የሚመልሰው ተቋቋመ።
አዎ
እዛ ደግሞ አመልክተን
እሱ ነበረ መመለስ ያለበት።
እሱ ነው መመለስ ያለበት። አሁን እሱን እስከ መጨረሻው ይግባኝ ድረስ ሄደናል።
እሱ ምን አለ?
መጀመሪያ ላይ አይ እኛን አይመለከተንም፣ ከኛ ስልጣን ውጭ ነው ነው የሚለው እሱ አወራረሱ።
ቆይ፣ ይሄ የተወረሰ በቀላጤ ነው በምንድን ነው?
አንደኛ ቅጽም አልተሞላም። እነሱ የመንግስት ቤት ነው በሚል ነው የወረሱት። ምንም የዛን ያህል ነው።
ኧረ እንደው ትልቅ የሚያለው እንደው አይጣለሁ እንደው እኔ መሻወቅ በእናንተ እጅ እኮ መስሎኛል። ደግሞ የፊታውራሪ አበበም እዛው ጎረቤታችሁ ነው።
አዎ።
የእሳቸው ተወስደዋል?
አልመሰለኝም።
አይ አልተወሰደም።
አልተወሰደም የእሳቸው።
ዳኛቸው አበበ ነበረ። ዳኛቸው እዛ ውጭ ጀርመን ነበረ። እንጃ ምን እንዳደረሱ አይገባኝም። እሱም ሞተ። እንጃ እንግዲህ ምን እንደሆነ። ታዲያ ይሄ እናንተ እነሱ ውጭ ሀገር አሉልም እንግዲህ እንትን አይከተሉም። አንተ ብቻ ነህ።
እኔ ነበርኩ ከመስከስሩ ገና የተወረሰ ጊዜ፣ ገና ደርግ ሲወርስ፣ ገና ያኔ ስራ ሚኒስቴር በሚባልበት ጊዜ ከዛን ጊዜ ጀምሮ አቤቱታ እንደገባለ እስካሁን።
አቤት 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 አቤት።
ያኔ
በጣም ጎበዝ፣ በጣም ጎበዝ አጅሬ፣ በጣም ጎበዝ።